ሰላም ሰላም፣ እንዴት ናችሁ? ትዕግስት ነኝ። እኔ ያለው በጣም ደህና ነኝ። እንግዲህ እንደነገርኳችሁ አሁን ያለሁት አዲስ አበባ ውስጥ ነው። እንግዲህ አንድ 10 ቀን ሆኖኛል ከገባሁ። ስለዚህ ዛሬ አዲስ መረጃ ልሰጣችሁ ነው ማለት ነው የገባሁት። ዛሬ የምሰጣችሁ መረጃ ከዱባይ እኔ ወደ አዲስ አበባ ስገባ ምን ያክል እቃ ምን ያክል ኪሎ ተፈቅዶልኝ እንደገባው ነው ልነግራችሁ የመጣሁት። ምክንያቱም ግራ እንዳትጋቡ እና ኤርፖርት ላይ ከደረሳችሁ በኋላ ደግሞ ክፍያ ክፈሉ እንዳትባሉ ማለት ነው። እኔ እንደዛ አጋጥሞኝ ስለነበረ ማለት ነው ቤተሰብ። ስለዚህ እንግዲህ ይህንን መረጃ ለመስማት እናንተ ቀድማችሁ like እና share፣ subscribe ማድረጋችሁን አትርሱ። እኔ መረጃውን አካፍላችኋለሁ። እናንተ ደግሞ እኔን በ like እና በ share አግዙኝ እላለሁኝ እና ትንሽ ጠፍቻለሁ። አሁን ግን ዛሬ ይህን ቆንጆ መረጃ ወደ እናንተ ለማድረስ መጥቻለሁ ማለት ነው። አብራችሁኝ ሁኑ እስከ መጨረሻው ድረስ። ስለዚህ እኔ ከዱባይ ወደ አዲስ አበባ ስመጣ የመጣሁት በኢትዮጵያ ኤርላይንስ አይደለም፣ በዱባይ ነው፣ ኤምሬት ነው የመጣሁት ማለት ነው። ስለዚህ በኤምሬት ስንት ኪሎ ነው የሚፈቀደው የሚለውን አብራርቼ እነግራችኋለሁ ማለት ነው። ለእኔ ተፈቅዶልኝ የነበረው 36 ኪሎ ብቻ ነው ማለት ነው። ከ36 ኪሎ ላይ እኔ ተጨማሪ ነበር የያዝኩት፣ 46 ኪሎ ነበር የያዝኩት። ምክንያቱም እንደ ኢትዮጵያ ኤርላይንስ መስሎኝ ስለነበረ ማለት ነው ቤተሰብ። ስለዚህ እዛ ውስጥ ደግሞ እኔ የያዝኳቸው እቃዎች አሉ። ምን ያክል ስልክ ነው የሚፈቀደው፣ ምን ያክል ላፕቶፕ ነው፣ ምን ያክል ምንም። እኔ ላፕቶፕ አልያዝኩም፣ ግን አንድ iPad ነበረች የያዝኳት ማለት ነው። ስለዚህ እሱን እንዴት አድርጌ አሳለፍኩ። የ deodorant ሽቶዎች ምናምን አንዳንድ ይዣለሁ ለራሴ የሚጠቅመኝን፣ ብዙ አይደለም ግን ምን ያክል እናንተ ምን ያክል መያዝ ትችላላችሁ፣ የያዙ ሰዎችም ያሳለፉት ነገር ስላለ እሱን አንድ ላይ እነግራችኋለሁ። ለእኔ እንግዲህ እንደነገርኳችሁ በኤምሬት ስለነበረ የመጣሁት 36 ኪሎ ነው የሚለው ትኬት ላይ እና ሁለት ሻንጣ ነው የሚፈቀደው ማለት ነው። ግን ተጨማሪ ተገዝቶልኝ ነበር። እኔ ያዝኩት 46 ኪሎ ነው ብያቸው ስለነበረ አለቆቼን በኤምሬት ቢሆንም ጭማሪ ተገዝቶልኛል ማለት ነው። ስለዚህ 46 ኪሎ ነው የሆነው የእኔ፣ ግን በትክክለኛው በትኬቱ 36 ኪሎ ብቻ ነው የሚፈቀደው። እኔ 46 ኪሎ ከትኬቴ ላይ ተጨምሮ እነሱ ጨምረው ገዝተውልኝ ነው እና ሲመዘገብ ግን ትኬቱ ላይ ሁለት ሻንጣ ብቻ ነበር የተመዘገበው። እኔ ደግሞ እቃዬ አንደኛው ሻንጣ ትልቅ ነው፣ 23 ኪሎ ይዞልኛል። ሌላኛው ደግሞ 17 ኪሎ ብቻ ነበር የያዘው። ከዛ ደግሞ እቺ ትንሿ 10 ኪሎ የምትይዘዋለች አይደለ? በእሷ 10 ኪሎ ይዤ ነበር። ሌላ ደግሞ ተጨማሪ ይዤ ነበረ ማለት ነው። ስለዚህ አጠቃላይ ኪሎ 46 ኪሎ ነው፣ ግን ሶስተኛ ሻንጣ እኔ ጨምሬ ስለነበረ ከ10 ኪሎ ውጪ ለሱ ክፍያ አስከፍሎኛል። 725 ድርሃም አስከፍለውኛል ማለት ነው። እና ይሄ ቀላል አይደለም ወደኛ ሲመነዘር። ስለዚህ እናንተ እዚህ ላይ ትኬቱ ላይ እንደተጻፈው ሁለት ሻንጣ ከሆነ ሁለት ሻንጣ ብቻ ነው መያዝ ያለባችሁ ማለት ነው። ቤተሰቦቼ እንደኔ እንዳትበሉ። እኔ እንደ ድንገት ነው፣ ዱባይ ኤርፖርት ነው እና ከተመዘነ በኋላ ትኬቱ ላይ ሁለት ሻንጣ ብቻ ነው መያዝ የሚቻለው። 23 23 46 ኪሎ መያዝ ይቻላል። ለምን እኔ እንደነገርኳችሁ ከ36 ኪሎ ውጪ ተጨማሪ ብር ተከፍሎ ስለነበረ ማለት ነው። እኔ ግን አንደኛው ሻንጣ አነሰችኝና በሌላ ሻንጣ አድርጌው ስለነበረ 725 ድርሃም አስከፈሉኝ ማለት ነው። ኤምሬት ከፍዬ ነው የወጣሁት ማለት ነው ቤተሰብ። ሌላው ስልክ ነው። ስልክ እኔ የያዝኩት ስንት ስልክ ነበረ መሰላችሁ? አምስት ስልክ ይዣለሁ፣ አዳዲስ ማለት ነው። እስከነ ካርቶናቸው ነው የያዝኩት። ግን እኔ ስልኩን ሲይዘው ካርቶኑን አላነሳሁትም፣ እንዳለ ነው። ግን በገስቲር ጠቅልየው ነበረ። በገስቲር ከጠቀለልኩ በኋላ በጨርቅ እያደረግኩኝ 10 ኪሎ የምትይዘው ሻንጣ ውስጥ ነበር የከተትኩት። አራቱን 10 ኪሎ ሻንጣ ውስጥ ከተትኩኝ። አንዱን ደግሞ ራሴ የምጠቀምበት ነው ብዬ የእጅ ቦርሳዬ ውስጥ ነበር ያደረግኩት ማለት ነው። ሌላኛው ደግሞ iPad ይዤ ነበረ። አንድ iPad ስትገቡ ይጠይቋችኋል፣ ምን ምንድን ነው የያዛችሁት እና ትልቁ ሻንጣ ውስጥ ከሆነ ያው switch off መሆን አለመሆኑን ይጠይቋችኋል። ግን ለጥንቃቄ እንዳይጠፋብኝ ስለፈለኩ እኔ በ10ሯ ኪሎ ሻንጣ ላይ በእጄ ያስኳት ላይ እዛች ላይ ነበር ያደረግኩት ማለት ነው ቤተሰቦቼ። ይህን ነው። ሌላ ደግሞ የእጅ ሻንጣችሁን የምትይዙትን ተለቅ አድርጋችሁ በሱ ብዙ እቃ መያዝ ትችላላችሁ ማለት ነው። እንደፈለጋችሁ በሱ መያዝ ትችላላችሁ። እኔ እንደዛ system ነበር የተጠቀምኩት። ብዙ እቃ ይዣለሁ በእጅ ቦርሳ የራሱ ከ10 ኪሎ ውጪ ማለት ነው። ስለዚህ ይህንን ማድረግ ትችላላችሁ። ስለዚህ እኔ አምስት ስልክ፣ አንድ iPad አስገብቻለሁ ማለት ነው። ከዛ ሽቶ ነው። ሽቶ ደግሞ ወደ ሶስት ነው መሰለኝ ያዝኩት። ያው ሶስት ነው ያዝኩት። እኔ የምፈልጋቸው ነው፣ ሌላ አልያዝኩም። ለምን ብዙም ወጪ ማውጣት አልፈለግኩም እና ለራሴ ያስፈልጉኛል ለጊዜው ምላቸውን ሶስት ሽቶዎች ይዤ ነበረ፣ ዋና ዋና ምላቸውን። ሌላ ልብስ ነው። ልብስ ደግሞ እኔ እንደዚህ ቲሸርቶች ምናምን የለም ለብሳቸው ደርዘን ደርዘኖች ነበሩ። እነሱን የተለያዩ ሻንጣ ውስጥ ነበር የከተትኩት። ለምን አንድ ላይ ሲታዩ ለንግድ እንዳይመስላቸው አስቤ ስለነበረ አንዱን ሌላ ሻንጣ ውስጥ፣ አንዱን ሌላ ሻንጣ፣ አንዱ ብቻ ብትንትን ነው ያደረግኩት ማለት ነው። ከዛ ውጪ ያው የምለብሳቸው ልብሶች፣ ጫማዎች እንደዚህ ነበር አንድ ላይ ያስኩት እና አጠቃላይ 46 ኪሎ ይዤ ገብቻለሁ። ግን ሌላ ያየሁት ለእናንተ እንደ መረጃ ከጠቀማችሁ አንድ ልጅ 75 ኪሎ ነበረ የያዘችው እና አስከፍተዋት ነበረ። ውስጡ የያዘችው እቃ አለ፣ ላፕቶፕ ከሁለት በላይ ምናምን ይዛለች እና የተወሰደባት ማለት ነው። የተወሰደባት ልጅ አይቻለው። ሁለት ላፕቶፕ አንደኛውን ሰጥተው አንደኛውን ወሰዱባት ማለት ነው። አንደኛዋ ደግሞ አንድ ሻንጣ ብቻ ይዛ፣ አንድ ሻንጣ ደግሞ ቲቪ ወደ ስንት ኢንች ነበረ ብቻ ትልቅ ነው፣ እሱን ይዛ ነበረ እና ለሱ ቀረጥ መክፈል እንዳለባት ነበረ ያየሁት ማለት ነው። እና ብዙ እቃዎች ተደጋጋሚ ተደጋጋሚ ከሆኑ፣ አንዳንድ ብቻ ከሆነ ከሁሉም ችግር የለውም። ለምሳሌ የልብስ ካውያ ይዛችሁ ከሆነ የልብስ ካውያው አንድ ፍሬ፣ ቲቪ ይዛችሁ ከሆነ ሻንጣ አንድ፣ ምክንያቱም ቲቪውን በአንደኛው ሻንጣ ነው የሚያስቡት ማለት ነው። እንደዛ ማለት ትችላላችሁ። ሌላ ደግሞ እነዚህ ሽቶዎች ምናምን አንድ አይነት ሽቶዎች ሲበዙ ለንግድ ይመስላችኋል። ስለዚህ እናንተ መጥናችሁ ከሁሉም የተለያየ brand አድርጋችሁ እስከ ሰባት ምናምን ይፈቀዳልኝ። የተለያየ ሻንጣ ውስጥ አድርጋችሁ በኤርፖርት ውስጥ ይዛችሁት በምትገቡት ሻንጣ ምንም አይነት ሽቶ መያዝ አይፈቀድም። ዋናው ላይ ነው የሚሆነው ማለት ነው። ስለዚህ ትልቁ ሻንጣችሁ ውስጥ ነው ሽቶ የምታስገቡት። ምክንያቱም ትንሿ ሻንጣ ውስጥ ምንም አይነት ሽቶ ነክ ነገር ይዞ መምጣት ስለማይቻል ማለት ነው። ከስልክ ውጭ ስልክ ቻርጀር ትችላላችሁ። አሁን ቻርጀሮች በአንድ እንትን ውስጥ ከትቼ የ10 ኪሎ በ plane ነው ከኔ ጋር ነው ያመጣሁት። ይሄኛውን ደግሞ ከዋናው ጋር ነበር የላኩት ማለት ነው። እና እንደዚህ የፊት steam አሁን አምጥቻለሁ። የፊት steam እናንተ ታውቁታላችሁ የምጠቀመው እሱን ዋና ሻንጣ ውስጥ ነው ያደረኩት። አንድ ፍሬ። ሌላዎች እንደዚህ አስፈላጊ አስፈላጊ የሚባሉ እቃዎች አሉ አይደለ? እነሱን ይዤ መጥቻለሁ ማለት ነው። ግን ያለ እውቀት መረጃ ሳይኖራችሁ፣ ውይ እንትኖች ዝንቦች ያስቸግራሉ። መረጃ ሳይኖራችሁ ያለ እውቀት ግን ብዙ አይነት ስልክ ብዙ አይነት ነገር መሰብሰብ የለባችሁ ማለት ነው። ይህንን ማስተዋል መቻል አለባችሁ ማለት ነው። ከዛ ውጭ ሌላው መያዝ ያለባችሁ ነገር ካወቃችሁ ምንም ለእናንተ እንትን የሚላችሁ ነገር የለም ማለት ነው። ከመምጣታችሁ በፊት ማየት፣ ትኬታችሁ ሲቆረጥ ስንት ኪሎ ነው ማየት። አንዳንዴ ደግሞ 10 ኪሎ የእጅ ሻንጣ 10 ኪሎ ችግር የለውም ማለፍ ይችላል። ግን 7 ኪሎ ነው የሚለው ትኬቱ ላይ። ግን እናንተ 10 ኪሎ ምንም ችግር የለውም። እኔ አሁን 10 ኪሎ የሚሆን ነበር ያዝኩት በትንሿ ሻንጣ፣ ግን አልፋለች። ሲጀመር እሱ አትመዘንም። ትንሿ ሻንጣና የእጅ ቦርሳችሁ ፍተሻ ብቻ ነው እንጂ ሚዛን አይመዘንም፣ አትጠየቁ ማለት ነው ቤተሰቦቼ። ስለዚህ በዚህ መልኩ እቃችሁን ማምጣት ትችላላችሁ። ያመጣሁት እቃ ይሄ ነው። ከዛ ውጪ አንዳንድ የምትፈልጓቸው ነገሮች አሁን ካውያ አንድ፣ ላፕቶፕ አንድ፣ iPad አንድ፣ ስልክ እስከ አምስት ስልክ አምጥቻለሁ ብያችኋለሁ። እንግዲህ አምስት ስልክ ቆንጆ ቆንጆ አምስት ስልክ አምጥቻለሁ እስከነ ካርቶናቸው ሳልፈታ፣ ምክንያቱም ለቤተሰቦች gift፣ ለራሴ ደግሞ ያው እንደምታውቁት እንግዲህ YouTube ላይ ስለምሰራ ለራሴ ቆንጆ Ultra 24ቱን አዲሱን ነው ለራሴ ገዝቼ ይዤ የመጣሁት። ለቤተሰቦችም እንደዛው አሪፍ አሪፍ ስልክ ይዤ መጥቻለሁ። አምስት ስልክ ቆንጆ ቆንጆ አምስት ስልክ ይዤ መጥቻለሁ። ግን በሰላም ነው ያለፈው። እናንተ ተጠቀሙ፣ ገስቲሩን ተጠቀሙ። ምክንያቱም ገስቲሩ ፍተሻ ላይ እንዳይወጣ ስለሚያደርገው ማለት ነው። ስለዚህ ኤርፖርት ፍተሽ እንትን ላይ የታየው የኔ አንድ በእጄ የኔ ነው ብዬ ያስኩት ስልክ ነው የታየው እንጂ እነዛኞቹ ዝም ብለው ነው ያለፉልኝ። ግን አሪፍ አሪፍ ስልኮች ነበሩ። Ultra 24 ናቸው እና እነሱን አሳልፍ ያለው ለቤተሰቦቼ ለራሴም እንደዛው። ከዛ ውጭ ካውያ ላፕቶፕ ነው እንደነገርኳችሁ። ከዛ ውጭ በሻንጣ ብቻ ሻንጣ ላይ ብዙም አይነት እንትን መያዝ ሌላ የስልክ እንትን አሁን የስልክ እንደዚህ እንትኑ የለም። አሁን የምጠቀምበት ምንድነው ስሙ ይሄ ስልክ እንዲቆም እናደርግበት ስሙን አላውቀውም። እሱን Light ላመጣ ነበር ግን ይሰበራል ብዬ ፈራው። ለራሴ ላይ ጥንቃቄ ግን እንደዚህ አይነት እቃዎች እናንተ ጥቅልል አድርጋችሁ ማምጣት ትችላላችሁ። እንደነገርኳችሁ እኔ ምንም አይነት ካርጎ አላደረግኩም። ያለኝን እቃዬን ብቻ ነው ይዤ የገባሁት ማለት ነው። ልብሴን እና እንደዚህ የምጠቀምባቸው የነበሩ እቃዎቼን ነው እንጂ ተጨማሪ ኢትዮጵያ ሊሄድ ነው ብዬ የገዛኋቸው ነገሮች ስልክና ላፕቶፕ ብቻ ናቸው። ከዛ ውጪ ተጨማሪ ምንም አይነት የገዛሁት ወይ ወጪ ያወጣሁት ነገር የለም። ምክንያቱም ሀገሬ ላይ እቃው እንዳለ አውቃለሁ። የምፈልጋቸውን ነገሮች ግዝት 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 አደርጋለሁ። ዋናው ብር ነው እንጂ በሀገራችን እቃ ሞልተዋል። በዛ ላይ ቀረጽ ተቀረጸ አልተቀረጸ ሀሳብ አለፈልኝ። እኔ በእውነት በጣም ብዙ ልጆች ይለምኑኛል፣ እባክሽን ላፕቶፕ ካልያሽ ላፕቶፕ ያዥልን፣ እንደዚህ ካልያሽ እንደዚህ ያዥልን። ያ ምንድነው? አንደኛ የሀገራችን ሕግ አለማክበር ነው። ምክንያቱም የትም ሀገር ስትሄዱ ከፍላችሁ ነው የምታሳልፉት እንጂ ተጨማሪ የሆነ ነገር ማለፍ፣ እንደዚህ ለሰው ሰጥቶ ማሳለፍ ወንጀል ነው እኔ እስከማውቀው ድረስ። ስለዚህ እኔ ደግሞ የወንጀል ተባባሪ መሆን ስለማልፈልግ ለራሴ iPad ነው የያዝኩት። እኔ ላፕቶፕ አላመጣውም። ምክንያቱም ላፕቶፕ አሁን ላይ ስለማያስፈልገኝ፣ አስፈልገኝም ብዬ ስለማስብ፣ ምክንያቱም iPad አለኝ፣ ስልክ አለኝ፣ ቆንጆ ስልክ ገዝቻለሁ። ስለዚህ አያስፈልግም። ካሜራ ምን ምን ያህል አስፈላጊ ወጪ፣ ምክንያቱም እንደኔ YouTuber ከሆናችሁ ራሱ ዩቲዩብ እየሰራ እያሳደገ እየገዛ ነው እንጂ እናንተ ካላችሁ ላይ ለዩቲዩብ ብላችሁ ያላችሁን ብራችሁን እያወጣችሁ ባይሆን ብዬ ስለማምን እንደዚህ ምንም አይነት ብር ያልሆነ ነገር ላይ አላባከንኩም። ሁሉንም ነገር የሚያስፈልገኝን ነገር ነው ይዤ የመጣሁት። የምፈልገውን ነገር ይሄው አዲስ አበባ ውስጥ ሞልቷል። ሀገራችን ሽብርቅ ብሏል። እንደውም ዱባይ ነው የሚመስለው ሲታዩት፣ ሲያምር በጣም ነው የሚያምረው። በጣም በጣም የሚያማምር ሆኗል ማለት ነው ሀገራችን። ስለዚህ ምንም አይነት ሌላ ተጨማሪ ያመጣሁት እቃ የለም። እንግዲህ ከውጭ ቤተሰቦች ያሉ እያወሩ ነው፣ የተጫወቱ ነው። እኔ በርም ዘግቼ ሳሎን ሆኜ ነው የማወራው፣ እናንተ እንዳይረብሻችሁ እነሱን አስወጥቼ ማለት ነው። እችን መረጃ ለእናንተ ልንገራችሁ ብዬ ስላሰብኩኝ ነው። እንግዲህ ቤተሰቦቼ እንደምታዩኝ ከለሬ የድሮ ትዕግስት መጥቻለሁ፣ ግን አየሩን እስከምለምደው ድረስ ነው። ፊቴ ትንሽ ቀይር ብሏል፣ ግን ትክክለኛ የድሮ እንትኔ ይመጣል። ዝናብ ነው፣ ብርድ ነው። ፀጉሬን ደግሞ እንደዚህ በዚህ መልኩ ሰርቻለሁ ማለት ነው። አያምርም? ቆንጆ አድርጌ እንደዚህ ሰርቻለሁ። ስለዚህ በሀገሬ ላይ በጣም ደስተኛ ነኝ። እንኳንም ወደ ሀገሬ ገባው፣ እንኳንም ቤተሰቦችን አየዋቸው ነው ያልኩት። ቤተክርስቲያን ሲሄድ የተሰማኝ ስሜት እያንዳንዱን ነገር እየቀረጽኩ ማላሳያችሁ ምንድነው፣ እኔ በባህሬ ይሄ እያንዳንዱን ነገር እየቀረጽኩ ማሳየት አልወድም። ለሰዎች ይጠቅማቸዋል ብዬ ከእንትን ከምለው ውጪ አልወድም። ለዛ ነው እንጂ እያንዳንዱ ነገር ቤተክርስቲያን ሲሄድ ቤተክርስቲያን፣ የሆነ ቦታ ሲሄድ የሆነ ቦታ እየቀረጽኩ ባሳያችሁ ለእናንተ ደስ ይላል፣ ለእናንተ ለማየት፣ ለእኔ ግን አያስደስተኝም። እንደዚህ detail እያንዳንዱን ነገሬን አውጥቶ ማሳየት አልወድም። እንደነገርኳችሁ ሰው ይጠቅማል ብዬ ያሰብኩትን ነገር ብቻ ነው ይዤ የምመጣው። So ይህ ፀጉር ስሰራ ብቻ አላሳየኋችሁም። ይሄ ያናድዳል። በጣም ነው ፀጉር የረዘመው፣ በጣም ነው ያደገው። እናንተ ከምታውቁት በላይ ነው። እንግዲህ እዩት፣ እንደዚህ አድጓል። ይህንን ፈትቼ ስሰራ አሳያችኋለሁ ማለት ነው። ምክንያቱም አሁን ያው ከውጭ ስትመጡ ንስሐ ትገባላችሁ፣ ቄደር ጸበል ትጠመቃላችሁ። በሃይማኖቴ ምክንያት እንግዲህ እንደምታውቁት ማተቤ ላይ ዱባይ ያለው መስቀል የለኝም ነበረ። ስለዚህ ብዙዎቻችሁ መስቀል ትሉኝ ነበር። ይሄው እንግዲህ ቤተክርስቲያን ሄጄ አባቶቼ ባርከውልኝ መስቀሌን አስሬያለሁ። So ቆንጆ ሆኛለሁ ማለት ነው። ከዚህ የበለጠ የሚያስደስት ምንም ነገር የለም። ስለዚህ ሁላችሁም ወደ ሀገራችሁ ኑ ነው የምላችሁ። እዛ ሆኖ የሀገሩ ውድነት እንትኑ እንትኑ የኑሮ ውድነት ሁሉም ሰው በበረከት ነው የሚያድረው። ያየሁት ነገር ምንድን ነው? የሆነ ብር የሆነ ነገር ላውጥታችሁት ነው ሊያልቅ የሚችለው። የሚያስፈልጋችሁን ነገር አድርጋችሁ ነው። So ያየሁት ይሄን ነው ማለት ነው። ስለዚህ አትፍሩ። ወደ ሀገራችሁ መግባት ያሰባችሁ ሰዎች ግቡ። ግን ስትገቡ ብራችሁን save አድርጋችሁ ግቡ። ያልሆነ ልብስን በመግዛት፣ ያልሆነ ይሄ ብልጭልጭ ነገር፣ ይሄ እዚህ ጋ እዚህ ጋ እዚህ ጋ እዚህ ጋ 30፣ 40፣ 50 ድርሃም ሳታስቡት የምታወጡት ወደ ሀገራችሁ መታችሁ ስትመነዝሩት ግን ብዙ ብር ነው የሚሆነው። እዚህ ዋጋ አለው ብሩ። ስለዚህ ብራችሁን ይዛችሁ ኑ፣ አታባክኑ። ከዛ ደግሞ እንደምታዩት እንግዲህ እኔ እግዚአብሔር ይመስገን ደስተኛ ነኝ ያለሁት። የኔ ነው የምነግራችሁ። እኔ ደስተኛ ነኝ። አስቤ የመጣሁትን ነው ያገኘሁትም። እግዚአብሔር ይመስገን አላማርርም። So I'm happy። ስለዚህ እንግዲህ የዛሬ ቪዲዮ ይሄን ይመስል ነበር። በቀጣይ ደግሞ ሌላ አሪፍ መረጃዎችን አካፍላችኋለሁ። እየወጣው ምናምን ያለው ነገር አሳያችኋለሁ። ለዛሬ እዚህ ላይ አበቃለሁ። ሁላችሁም በያላችሁበት ሰላም ሁኑልኝ። Bye bye bye።